ረሕመቱላሂ ወበረካቱ። የዚህ group ተከታታዮች ወንድምና እህቶች እንኳን ለዛሬ ቀን አደረሳችሁ እያልኩኝ፣ ያኔ በሰላም አደረሳችሁ እያልኩኝ፣ ያኔ ኢንሻአላህ ዛሬ የምንመለከተው አጭር የሆነ ቪዲዮ ነው። ይሄን ቪዲዮ ስለምንድን ነው የሚያወራው? ያኔ ጃሚያቱል ኢስላሚያ እስላማዊ ጃሚያዎችን ዩኒቨርሲቲዎችን scholar መሙላት እንፈልጋለን። ያን scholar ስንሞላ ደግሞ ምን ያስፈልገናል ብላችሁ group ላይ በብዛት የምትጠይቁበት የሆነን ጥያቄ በአጭሩ ለመዳሰስ ያኔ የሰራሁት የሆነ ቪዲዮ ነው። ይህን ቪዲዮን ደግሞ subscribe እያደረጋችሁ ያኔ like ም እያደረጋችሁ ይህን ነገር ያኔ እንድታጠነክሩ ያኔ ጠይቃችኋለሁ። ኢንሻአላህ እኛ እስላማዊ የሆነ ዩኒቨርሲቲ ጃሚያ መሙላት እንፈልጋለን። በምን አይነት ሁኔታ እንሞላለን ላላችሁት ኢንሻአላህ አጭር ዳሰሳ እናደርጋለን። ያኔ ስንሞላ ምን ያስፈልገናል? የት እናገኛለን ደግሞ የሚሞላው? በምን አይነት ሁኔታ ነው ደግሞ ሞልተን የሚደርሰን? በምን አይነት ሁኔታ ነው እዛ የምንዳረሰው የሚለውን ጥያቄዎች ያኔ በብዛት ይጠየቃሉ። እነዛ ጥያቄዎች ላይ ያኔ ኢንሻአላህ አጭር የሆነ ዳሰሳ እናደርጋለን። ይሄ እስላማዊ ያኔ ዩኒቨርሲቲ የሚለቀቅበት የቴሌግራም ቻናላችንን ያኔ ሰዎቹን ሌላ ሰዎችንም add ማድረግን እንዳንረሳ። በዚህ ምክንያት ያኔ አንድ ሰው ጃሚያ ገብቶ እስልምናን ተምሮ ያኔ እስልምናን መጥቶ የሚያስተምር ከሆነ ለእኛም ትልቅ የሆነ አጀር ነውና ሳንዘነጋ ወንድሞቻችን ያኔ ያሉ ሰዎችን add ማድረግ አለብን ማለት ነው። ምክንያቱም እዛ ነገር አጀር ተካፋይ እንድንሆን ማለት ነው። እሺ፣ ምንዳስሰው ምን ያስፈልገናል ጃሚያ ለመሙላት የሚለውን ጥያቄ ነው። ሲጀምር የት አይነት ጃሚያ ነው የምንሞላ ላላችሁ፣ أول شيء ያኔ ጃሚያተል መዲና አለ፣ የመዲና ያኔ ጃሚያተል ኢስላሚየተል መዲና አለ፣ ወጃሚዓ መሊክ ስዑድ አለ፣ ወጃሚዓት አብዱልአዚዝ ኡሙል ቁራ፣ ወጃሚዓት ጣኢፍ ያኔ ሕዱድ ሸማኢል አለ፣ ነጅራን አለ፣ መጅሙዕ አለ። ብዙ አይነት ጃሚያዎች አሉ እስልምና ያኔ ያኔ ሳዑዲያ ውስጥ ማለት ነው። ያን ነገር እንዴት እንሞላለን፣ የት አግኝተን እንሞላለን ለምትሉት ደግሞ ያኔ link ኦች በዚህ ቻናላችን በዚህ ቴሌግራም group ኣችን ላይ በየጊዜው እንለቃለን። ሌላ ቪዲዮም ደግሞ ሰርተን ነበር ሰጀልሚ የሚል ማለት ነው። ያን ቪዲዮ በመከታተል የሰጀልሚ website ን ሁሌ በመጠቀም ያኔ በዛ ላይ በአመቱ ሙሉ በሚለቀቁትን ያሳውቀናል ማለት ነው። እሺ፣ ጃሚያተል ኢስላሚያ ያኔ መሙላት እንፈልጋለን ምን ያስፈልገናል ለምትሉት፣ أول شيء መጀመሪያ የሚያስፈልገን ያኔ ፓስፖርት ያስፈልገናል ማለት ነው። ፓስፖርት ያስፈልገናል። ያን ፓስፖርታችን ያኔ እድሜው ያላለፈበት የሆነ ወይ የኛ እድሜ ደግሞ ከ17 እስከ 25 የሆነ ነው መሆን ያለበት ማለት ነው። ስለዚህ ያ ነው የሚያስፈልገው። ፓስፖርታችን እድሜው ከ25 እድሜያችን በላይ መሆን የለበትም ማለት ነው። እሺ፣ ፓስፖርት ካለን ፓስፖርቱ ምን እናደርጋለን? Scan እናደርገዋለን ማለት ነው። ሙሉ አስተኝተን scan እናስደርጋለን ማለት ነው። ከዛን ያ ኢኽዋ የሚያስፈልገን ነገር ልደት ካርድ የሚባለው ነው። ያ መታወቂያ ያኔ ፓስፖርት ስናወጣ የምናወጣ የሆነ ልደት ካርድ ማለት ነው። ያ ልደት ካርዳችንም ያኔ የሚመረጠው ባለ ፎቶ ቢሆን ነው። ባለ ፎቶ ቢሆን የተሻለና የተመረጠ የሆነ ነው ማለት ነው። እና በእንግሊዝኛ የተጻፈ ቢሆን የተመረጠ ነው። ባለፎቶ ልደት ካርዱ ባለፎቶ ቢሆን የተሻለ ነው። ሌላኛው ደግሞ በእንግሊዝኛ ቋንቋ ቢሆን ማለት ነው። እሺ፣ ሌላኛው ልደት ካርድ ተመለከተን። ሌላኛው ደግሞ የ12 እና ወይም ደግሞ የ10ኛ ክፍልም ብሎ ያስቀምጣሉ። ያኔ ያ ነገር ያስፈልገናል document ማለት ነው። ያ document ኣችን ሊኖረን ይገባል። የ12 ወይ የ10 ማለት ነው። ያ የ12 የትምህርት የሚሆን አልመድኑኒያ ወይም ደግሞ ሕኩሚያም ቢሆን ወይም ደግሞ ሌላ ደግሞ የመድረሳም ቢሆን ይቻላል ማለት ነው። በመድረሳውም የ12ኛ አው የ10 ካለን በዛ ነገር መሙላት እንችላለን። እሺ፣ ያን document ካለን ሂደን scan እናስደርጋለን ማለት ነው። መልካም፣ scan እናደርጋለን። እኔ በስልካችን scan እናደርጋለን ብለን ጥቁር ያለ መሆን የለበትም። ንጹህ ንጹህ ያኔ scan የተደረገ መሆን አለበት ማለት ነው። እሺ፣ ያ ነው አንድ ያኔ ተቀባይነቱን የሚከለክለው ማለት ነው። ያ ነገር ማይታይ ከሆነ በብዛት ያ ነገር ቦታ አይሰጡትም። ስለዚህ በመልካም ኮፒ ቤት ያኔ ጥሩ በሆነ ኮፒ ቤት ወስደነው scan ልናደርገው scan አድርግልኝ document ን ብለን ሰጥተን scan አድርገን በስልክ መውሰድ አለብን ማለት ነው። እሺ፣ ሌላኛው ደግሞ ትራንስክሪፕት ነው። የ10ም የ12ም ትራንስክሪፕታችንን ያኔ scan እናስደርጋለን ማለት ነው። ያ ሊኖረን ይገባል። እሺ፣ ሌላኛው ደግሞ ሁለት ተዝኪያ።
ተዝኪያ የሚባለው ምንድን ነው ብላችሁ ለምትጠይቁት፣ ያኔ ተዝኪያ የሚባለው ስለ አንተ ጥሩነት፣ ስለ አንተ መልካም ባህሪነት የሚገልጽ የሆነ ጽሁፍ ነው። በምን አይነት ይጻፋል ለምትሉት፣ ሲጻፍ አይተን አናውቅም ለምትሉት፣ ኢንሻአላህ ከዚህ በታች እንለቅላችኋለን ማለት ነው group ኡ ላይ። ያን ተዝኪያ ወይም ደግሞ ተዝኪያውን የፈለገ የሆነ ሰው በውስጥ ያኔ ጠይቁኝ፣ ያኔ ልክለታለሁ በቴሌግራም ማለት ነው። እሺ፣ ሁለት ተዝኪያ የምንለው ይህም ተዝኪያን በምን አይነት ሁኔታ እናጽፋለን ለምትሉት፣ እዚህ group ላይ በሚለቀቀው አዲስ የሚጻፍላችሁ ከሆነ group ላይ እንለቀላችኋለን። ያን ወስዳችሁ እንደ አዲስ ኮፒ ቤት አጽፋችሁ ያኔ እስከ print አስደርገ ወይም ደግሞ print ታስደርጉና ከዛን ቻፓና የመስጂዱን ኢማም ያኔ ታስፈርሙበታላችሁ ማለት ነው። መስጂዱ ቻፓ ያለው ያኔ የኢማሙን ፍርማ ታስፈርሙበታላችሁ። ያ ነው ተዝኪያ የሚባለው ማለት ነው። እሱም ከዛም በኋላ ካስፈረማችሁበት በኋላ scan ታስደርጋላችሁ ማለት ነው። ይሄን ይዛችኋል። ሌላኛው ደግሞ ጉርድ ፎቶ ነው ያ ኢኽዋን። ጉርድ ፎቶ ከኋላ ነጭ መሆን አለበት፣ ከላይ ጭንቅላታችን ደግሞ ምንም ነገር ያልሸፈነ መሆን አለበት። ጉርድ ፎቶ ተነስተን ነው ወይ ተነስተን አሁንም ፎቶ የምናነሳው ለምትሉት፣ ፎቶ ቤት እንሄድና ያኔ ፎቶውን ከተነሳን በኋላ 6 በ6 ብለነው ከኋላ ነጭ የሆነ ጭንቅላታችን ምንም ኮፍያ ጥምጣምን ሳናደርግ ያኔ የተነሳነውን ፎቶ ያኔ ፎቶውን ተነስተን 6 በ6 አድርግልኝና በስልክ ወስዳለሁ ብላችሁ ነግራችሁ ከዛ መውሰድ ማለት ነው። ይሄ ታረጋላችሁ። ያው scan እንደተደረገ በዛም በስልካችን ተቀብላችሁ ስልካችሁ ተቀብላችሁ ትሄዳላችሁ ማለት ነው። ከዛን የቀበሌ መታወቂያችን scan እናደርጋለን። ሌላ ደግሞ የሕክምና መረጃ የሚለው ነው፣ ቢኖረን ኸይር ነው። ከዛ በኋላ ማሟላት የምንችልበት የሆነ ሁኔታ ነው ማለት ነው። ያኔ በሌላ ጊዜ ማስገባት እንችላለን። የሕክምና ማስረጃው መጀመሪያ ቢኖረንም هذا هو خير። ያኔ እነዚህ ነገራቶችን ከያዝን ያኔ እንሞላለን ማለት ነው። Scan መደረግ አለበት። ተዝኪያውን በዚህ አይነት ሁኔታ ነው የሚጻፈው። ያን ያኔ ማሟላት አለብን። ይሄን ያኔ ከያዝን መሙላት እንችላለን ጃሚዓን ማለት ነው። በዚህ አይነት ሁኔታ መስራት ወይም ደግሞ በዚህ አይነት ሁኔታ አሰርተን ያኔ መሙላት እንችላለን። Link ኡን ደግሞ ያኔ በዚህ group ኦች ላይ የለቀቅንላችሁ እንሄዳለን። ያ link ደግሞ ያኔ ካገኘነው የሞላን እንሄዳለን። ሌላ ደግሞ በጣም አሳሳቢ የሚሆነው ነገር ምንድን ነው? ኢሜል ሊኖረን ይገባል። ኢሜል ያኔ ስልካችን ውስጥ የራሳችን የግል ኢሜላችን ሊኖረን ይገባል። ምክንያቱም አንድ ጃሚያ ስንሞላው ያኔ ኢሜይልን አስገባ ይላል። ያኔ የሚላክልን የሆነ ነገር ውጤትም ሆነ የሆነ ነገር በኢሜይል ነው ምልክልህ ማለት ነው። ለዛ ኢሜይል ገብተን ነው ያኔ መሙላት፣ ያኔ ከሞላን በኋላ ውጤታችን ማየት፣ ጽሁፍ ምልክልን፣ የተለያየ ቃለ ምልልስ የሚያደርጉት በዛ ነገር ስለሆነ ኢሜይል ሊኖረን ይገባል። ኢሜይላችን መክፈት አለብን። ኢሜይል ያሌለን ሰዎች ኢሜይል አከፋፈል ደግሞ ካልገባችሁ በውስጥ እኔ ጠይቁኝ። ያኔ نكتفي بهذا القدر لهذا اليوم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.